ውድ ተመልካቾች፣ መላ ኢትዮጵያን በሙሉ በሀገር ውስጥ በውጭ ያላችሁ የምትወዱኝ የምታከብሩኝ እንዴት አደራችሁ? እኔ የምታውቁኝ ቲጂ አገልግል የምባለዋ ነኝ። የኢትዮጵያ ሕዝብ በሙሉ በሀገር ውስጥም በውጭ በዓለም በሙሉ የምታውቁኝ ልጅ ነኝ። ዛሬ ግን በአጋጠመኝ ትልቅ challenge እና ዱብዳ ያለብኝ ነገር መቋቋም አቅቶኝ ነው ወደ እናንተ ፊት የመጣሁት። ለ10 ቀን ታስሬ ነበር። የታሰርኩትም በገዛ ጥፋቴ ነው። በስራ ጉዳይ በራሴ ጥፋት ነው የታሰርኩት። እውነትና እውነቱን ስነግራችሁ፣ ከዛን ደግሞ የማላቃቸውና የማቃቸው ሰዎች እስር ቤት መጥተው ጠይቀው ስንቅ አመላልሰው፣ እንዲሁም ደግሞ የድርጅቴ ሰራተኞችና የቤቴ ሰራተኞች ጧትና ማታ ምሳ፣ እራት፣ ቁርስ አቅርበውልኝ ነው። እኔ መታሰሬን እንኳን ግልጽ ማድረግ አልፈለጉም ነበር በጎኔ የነበሩ ሰዎች። ለምን ስላቸው አንቺ የሚዲያ ሰው ነሽ፣ ክብርሽን ይቀንሰዋል፣ ስለዚህ ጸበል ናት ታማ ነው ተብለው ሲደብቁ፣ እኔ ደግሞ በግልጽነት ነው የምታወቀው ታስሬ ነበር ብዬ ተናገርኩ። ምክንያቱም እስር ቤት ሰዎች ሊጠይቁ ሲመጡ እዛው እስር ቤት ሰዎች ያው ነበረ። እንደገናም ደግሞ ብቻዬን እኮ አይደለም የታሰርኩት፣ ከሰው ጋር ነው የታሰርኩት። ለምንድን ነው የኔ መታሰር የሚደብቀው? ሞራልሽ በሚባለው እንዴ ጥፋት አጥፍቼ ነው? እኔ ማነኝና አጠፋው፣ ታሰርኩ። ያሳሰረኝም ግለሰብ ነው በራሴ ጥፋት። ከዛ በኋላ ደግሞ የነበረብኝን ችግር ወደ social media ማውጣት የፈለግኩበት ነገር እኔ ቸግሮኝ ተቀምጬ ላይን ውጭ ላይ እያያችሁ ነው። እኔ ቸግሮኛል። በቃ አሁን የምናገረው ነገር ውሸቷን ነው፣ አልቸገራትም የሚል ነገር በዓለም እየተወራ ነው። እኔ ቸግሮኝ ነው፣ አልቸገራትም ብላችሁ ካላችሁ የስራ ቦታ ልጆች እና በመኖሪያ ቤት ውስጥ ያሉ ልጆች እንዲሁም ጎረቤቶቼ የሚበላ የሚላስ አተን እነሱ ናቸው የገዙላቸው ለልጆቹ። መረጃ አለኝ፣ መረጃ አለኝ። በእጄ ላይ ያሉ ሰራተኞች በሉ ብያቸው ሳይሆን እራሳቸው ይናገራሉ። እኔ ደግሞ በር እየዘጋንሽ ልን እንርዳሽ የምትሉ ካላችሁ የቤተ ክርስቲያን በር በሃይማኖቴ በር እየዘጋሁላችሁ እርዱኝ። ይኸው እንዲህ በግላጭ ነው የምነግራችሁ። ያለማመን ብቃት የለኝም፣ አልችልበትም። የምታወቀው በስራ ነው። አሁን ዛሬ ጠዋት ላይ እኔ ያደርኩትኝ እነ ቴዲ ጋ ነው። አዎ፣ ከትናንትና ወዲያ ዕለት ባረኩት ነገር ባለቀስኩ ምን ባልኩት ራሴን እንኳን መቆጣጠር አጥቼ ነው። ሰራተኞቼ ቢላ እያነሳው ራሴን ለማጥፋትና ለመታነቅ በምሞክርበት ሰዓት የሚያውቁ ሰዎች ላይ እየደወሉ ተናገሩ። በቤት በመኖሪያ ቤት ውስጥ ያሉትን ሶስቱ ልጆቼ አስጨነኳቸው። አንዴ ራሴን ለማጥፋት፣ አንዴ በቢላ ራሴን በመውጋት፣ ራሴን በማነቅ ሳረግ ልጆቹ ጥሪ ያደረሱ ለነ አሹ እዛ አካባቢ ላሉት ለጎረቤት ለፍሬ ዳጊ እያደረጉ ጥሪ ማድረስ ጀመሩ። ለሚጣ እንዲሁም ደግሞ እስር ቤት የሚመላለሱ ለነበሩት ለሄኖክ፣ በአጠቃላይ እስር ቤት ለጠየቁኝ እንዲሁም ደግሞ በቃ ከአቅማችን በላይ ነው ጥለው ሰራተኞቼ ጥለውኝ መሄድ ሲፈልጉ በደህናዋ ጊዜ አብረን ተቀምጠን አሁን ጥለናት አንሄድም በማለት እኔ እስር ቤት ተቀምጬ ልጆቼ ይረባቸዋል፣ ይጠማቸዋል። በቃ ይኸው በግልጽ እንደዚህ እኮ ብሎ ለመናገር በጣም ከባድ ነው። ለእኔ እኮ ውርደት ነው። ቸግሮኛል እርዱኝ ብዬ ስናገር እኮ ውርደት መሆኑን አውቃለሁ። ግን እኔ የምታወቀው በጀግንነት ስሰራ በጉብዝና ነዳያንን ሳበላ ነው። በቃ የመጣብኝን ቁጣ አላውቅም እንጂ የሰው ፊት ማየት አልፈልጌ አይደለም። አሁንም ነገም ተነገ ወዲያም ችግሬን እስከሚቀረፍልኝ ድረስ ሰው ፊት ወጥቻለሁኝ። አዎ ቸግሮኛል። በቃ እየተደወለ እውነት ነው ወይ እያሉ ልጆቹን ጠይቋል። አዎ እውነት ነው። ካላመናችሁ ባለሁበት ድረስ ቦታ መታችሁ ማየት ትችላላችሁ። ማየት ማመን ነው። በምሰራበትን ቦታ ሄዳችሁ ማየት ትችላላችሁ። ማየት ማምን ነው። በምኖርበትም ቤት መታችሁ ትችላላችሁ አስፈላጊ ከሆነ። ከዚህ የበለጠ መረጃ መስጠት አልችልም። ይህንን መረጃ አሁን ቁጭ ብዬ ስናገር ከእንቅልፌ ተነስቼ የቲክቶክ ሱስ አለብኝ። አየት አየት ሳረግ ውሸታም መሆኔን ታወቀ። እንዳልቸገረኝና ለ fake ለማጭበርበር ቸግሮኝ እንዳሉ no የኔን ይስጣችሁ ብያለሁ። ሳይቸግረኝ ቸገረኝ አላልኩም። ቸግሮኝ ነው፣ ቸግሮኝ ነው። ካላመናችሁ ኑና ቤቴን ጓዴን ኑና እዩ። ቸግሮኝ ነው እና ስራ ቦታዬ ኑና አከራዬ ቤቱን እንድትለቂ ብላኛለች። የስራ ቦታዬን አከራዬ ቤቱን እንድትለቂ ስትሰሪ ያበላሸሽውንም አስተካክለሽ እንድትወጪ ተብያለሁ። ጎዳና ላይ ልወድቅ ነው። ትናንትና እኔ ማናገር ስለማልችል ነው እንጂ በጎኔ ስር ያሉ ሰዎች አናግረዋል። አከራይን አናግራታለች፣ ልጅም አናግራታለች። የቤት ኪራይ መክፈል ስላቃተኝ እንድትለቂ ተብያለሁ። ይህ ውሸታም ነው ካላችሁ መረጃ አለን፣ ኑና እዩ። አልዋሿችሁ። የኢትዮጵያ ሕዝብ ብታምኑኝም ባታምኑኝም አልዋሿችሁ። መረጃ ፋይል አለኝ። እኔ ያጋጠመኝ ትልቅ ዱብዳና ትልቅ challenge ነው። እኔ የምታወቀው ሳበላ፣ ስጫወት፣ ስዝናና፣ ስጨፍር፣ ስቦርቅ ነው። በቤቴ ቁጭ ብዬ እየበላው እየጠጣው እየደነስኩ ነው የምታወቀው። ዛሬ ደግሞ ቀን ጥሎኝ እናንተ ፊት ስቀርብ አልቸገረሽም ውሸትሽን ነው የምትሉ ሰዎች ያላችሁ በሙሉ መታችሁ በር ዘጋላችኋለሁ ቤተክርስቲያን። እንዲሁም ደግሞ ኑና ጓዴኒው በምኖርበት አካባቢ አስቤዛ ገዝተውልኛል ብዬ ስናገር በጣም እኮ ሞራል ይሰማኛል። እንዲሁም ደግሞ እኔ በጎን ያሉት እኮ ሰዎች ክብሬ የሚነካ ሞራሌ የሚወድቅ social media ላይ ቸገረኝ ብለሽ አትውጪ ሲሉ እኔ እውነቱን ነው የምናገረው ብዬ ነው የወጣሁት። ከእስር ቤት ለመፈታት ወርቅ ተሸጦ ነው። የአረብ ሀገር ቅርሴን ወርቅ ሳውዲ አረቢያ ጓደኛዬ የገዘችልኝን ወርቅና መዳብ የሸለሙኝን ወርቅ ተሸጦ ነው ከእስር ቤት የወጣሁት። እንዲሁም ደግሞ ብር ያለብኝ ሁሉ ባለዕዳ እየሰሙ ነው ያሉት። ምንም የደበኳችሁ ነገር የለም። የምንበላው የምንጠጣው የለም። በብዙ ብር ነው በሰው ዕዳ የተያዝኩት። እሱም ደግሞ ካጋጠመኝ challenge ነው። ፈልጌና ፈልጌ አይደለም። በተለያዩ መተትና ባይጥ ሰራተኞቼ መናገር ይችላሉ። መኪናዎቼ ውስጥ አይጥ እንደነበሩ ይናገራሉ። እኔ ምንም አልዋሸሁም። መተት ግቢ ላይ እንደሚጣል ያሉ ሰራተኞች መናገር ይችላሉ። በአይጥ እንደምሰቃይ ሰራተኞቼ ያውቃሉ። በርሜል ጠላ ውስጥ እየገባብኝ አይጥ እየደፋው ይሄንን ለህዝብ አላጠጣም፣ ይሄንን ለህዝብ አላጠጣም ብዬ በርሜሉን ጠላውን እያወጣው እየደፋው ከዛ በኋላ ጸበል እያስረጨው እንደምቀመጥ ከብዙ ዓመታት ታወቃለሁ። ጠላውን እያወጣው እየደፋው እውነቱን ነው የምነግራችሁ። ዛሬ እኔ social media ላይ ወጥቻለሁ። ምስክሮች፣ መረጃዎች ስላሉኝ ጠላ ስደፋ ያዩ ሰዎች አሉ። ጠላውን ልቀዳ ስገባ አይጦች እየገቡበት እንደዚህ ብዬ ነው የምናገረው። በብዙ ሚሊዮን ከስሬ በብድር እየሰራው እዚህ ጋር ደርሻለሁ። ዋጥ አድርጌ እያገላበጡ ከሱቅ እየተበደርኩ የሱቅ ብር መክፈል እያቃተኝ አንቺ ቆሻሻ እናዋርድሻለን አከፊም የሱቅ ብራችንን እየተባልኩኝ ይህን ያህል ጊዜ ኖሬያለሁ። አሁን በአደባባይ እያወጣሁት ከአቅሜ በላይ ስለሆነ ችግሬን የኢትዮጵያ ሕዝብ ይቅረፍኝ። ምንም ነገር አልዋሿችሁ። ቤቱ እንድትለቂ ተብያለሁ። ስራ የምሰራበትን ቦታ ምንም ምንም እና ምንም አልዋሿችሁ። መታችሁ ማየት ትችላላችሁ። ኑ ኑ ኑ፣ ሰራተኞቹን የመጣችሁ የግላችሁ አናግሩ። ኑ። አዎ፣ አሁንም አሁንም ችግሬ ካልተቀረፈልኝ ከልመና አልወጣም። አለማመን አልችልበትም። እንደ ግዴታ ያረኩት ይመስላል። አዎ በግድ እርዱኝ እያልኩ እንደሆነ ይገባኛል። አዎ እርዱኝ፣ የኢትዮጵያ ሕዝብ መናገር አልችልም። እርዱኝ፣ አዎ እርዱኝ። ቪዲዮ የተለቀቀውን አይቼ ነው የመጣሁት። እርዱኝ፣ ማየት ይቻላል። እርዱኝ።